ሰላም ጤና ይስጥልኝ ውድ የዋይና ቲዩብ ተከታታዮች፣ እንደምን ከርማችኋል? ሰላማችሁ የበዛ ይሁን። እንግዲህ እንደሚታወቀው ዋይና ቲዩብ በተለያየ ጊዜ አዳዲስ ቪዲዮዎችን እየሰራ ለእናንተ ለውድ ቤተሰቦቻችን ይለቃል። እነዚህ ቪዲዮዎች ያው የምንማማርበት፣ አንዳችን ከአንዳችን እውቀት የምንቀስምበት ወይም ምግባችንን በጣም nutrition የመሆን ያለው ወይም ቆንጆ የሆነ ምግብ ለመስራት የሚጠቅመን አሰራርን የምንማርበት ነው ማለት ነው። ዛሬ እንደተለመደው የምናዘጋጀው የሱፍ ፍትፍት አዘገጃጀትን ይሆናል። የሱፍ ፍትፍት ያው እንግዲህ በበዓላትም የተለያዩ ድግሶች ላይ በጾም ጊዜ የምንጠቀመው ቆንጆ የሆነ የምግብ አይነት ነው። ይህን የሱፍ ፍትፍት በተለያየ ጊዜ እንደምንጠቀመው መጠን አሰራሩን ማወቅ በጣም ያስፈልጋል። ይህም ምንድነው? የሱፍ ፍትፍቱን ለመስራት ዋነኛ ግብአታችን የራሱ የሱፉ ፍሬ ነው ማለት ነው። ይህንን የሱፍ ፍሬ በደንብ ከለቀምን በኋላ እንትን የምንለው ለቅመን እንቀቅለዋለን ማለት ነው። አንዳንዴ እንደየሰው ሙያ በእርግጥ የሚለያይ ቢሆንም የተወሰኑ ሰዎች ቆልተው የሚፈጩ ወይም ደግሞ የሚወቅጡ ሰዎች አሉ። እኔ ግን ከቀቀልኩኝ በኋላ ነው መፍጨት የምፈልገው ማለት ነው። ስለዚህ ምን እናደርጋለን? ያዘጋጀነውን የሱፍ ፍትፍት ለመስራት ዋነኛ ግብአታችን አንደኛው ሱፍ ነው። ሁለተኛ ቃሪያ ያስፈልገናል፣ ጨው፣ ዘይት፣ እንጀራ እንዲሁም ሽንኩርት ነው ማለት ነው፣ ያልበሰለ ሽንኩርት። ስለዚህ መጀመሪያ ንጹህ እቃችን ላይ ለቅመን ካስቀመጥን በኋላ ለመቀቀያ የሚሆን ድስት ጥደን ያ የለቀምነውንና ያጠብነውን ሱፍ ድስታችን ላይ እንጨምራለን። በአማካኝ ከ15 እስከ 20 ደቂቃ በሚሆን በመካከለኛ እሳት ካበሰልነው በኋላ እንዲቀዘቅዝ አድርገን እንፈጨዋለን። ከፈጨን በኋላ እዚህ ቪዲዮ ላይ እንደምትመለከቱት እናጠለዋለን። ጠቅጠቅ ባለ ወንፊት ወይም ማጥለያ እናጠለውና እንትን እንላለን ማለት ነው። ለምግቡ ወይም ደግሞ ለፍትፍቱ መስሪያ እንዲሆን እናዘጋጀዋለን። ብዙ ጊዜ የቀቀልንበትን ውሃ አብረን አንፈጭበትም። ሌላ ያኛውን እናጥበውን እንደፋውና የቀቀልንበትን ውሃ ንጹህ ውሃ ነው ጨምረን የምንፈጨው። ስንፈጭ ግን ደጋግመን በደንብ ውስጡ ያለው የሱፉ ነጩ ነገር ወጥቶ እስከሚያልቅ ድረስ ደጋግመን መፍጨት እንችላለን። ግን እንዳይቀጥንብን ጥንቃቄ ማድረግ አለብን ማለት ነው። ስለዚህ ፈጭተን አጥልለን ያስቀመጥነውን የሱፍ ውሃ ላይ ቆርጠን ያስቀመጥነውን እንጀራ እንዲሁም ሌሎችን ግብአቶች ከመጨመራችን በፊት መጀመሪያ የሱፍ ውሃ ላይ ጨው እንጨምራለን። ነጭ ሽንኩርታችንን፣ ቲማቲም፣ ቀይ ሽንኩርት፣ ቃሪያ እንጨምራለን ማለት ነው። እናንተ የማትፈልጉት ግብአት ካለ መቀነስ ትችላላችሁ። ስለዚህ የጨው መጠኑ፣ ዘይቱ፣ ሁሉ ነገር በደንብ የተስተካከለ መሆኑን ካመናችሁ በኋላ በቅርጽ ቅርጽ የቆረጥነውን እንጀራ እንጨምርና እናዋህደዋለን ማለት ነው። ስለዚህ ከፈለግን በማንኪያ፣ አይ እንደ ፍላጎታችን ደግሞ ከሆነ ወይም በሌላ አጋጣሚ መጠቀም ከፈለግን በእንጀራም በሌላም ነገር አድርገን መመገብ እንችላለን ማለት ነው። ሱፍ ብዙ ጊዜ በርካታ የሆኑ የጤና ጥቅሞች ስላሉት ሁሌም ከማዕዳችን ሊጠፋ የማይገባ ቆንጆ የምግብ አይነት ነው። ላይንም በጣም ነው የሚያምረው። በነጭም ወይም በቀይም እንጀራ መጠቀም ትችላላችሁ። ብዙ ጊዜ የብፌ ምግብ ሲሰራ በጣም እንደ አንድ ግብአት ተደርጎ የሚዘጋጅ የምግብ አይነት ነው ማለት ነው። ስለዚህ ውድ ቤተሰቦቻችን እናንተ እንደ ፍላጎታችሁ ሱፋችሁን ቆልታችሁ ወይም ደግሞ ቀቅላችሁ መፍጨት መውቀጥ የሚቻልበት አጋጣሚ አለ ማለት ነው። ምንቀቅለው ከሆነ ግን መቁላት አይጠበቅብንም፣ ሲቀቀል ስለሚበስል ማለት ነው።
ስለዚህ በዚህ መልኩ የሱፍ ፍትፍታችንን ማዘጋጀት እንችላለን። በቀጣይ ቪዲዮ እስከምንገናኝ ድረስ ከዚህ ቻናላችን ቤተሰቦች ስለተከታተላችሁን በጣም አድርገን እናመሰግናለን። የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ልታበረታቱኝ በጣም እጠይቃችኋለሁ። እንዲሁም በቀጣይ መሰራት ያለበት ቪዲዮ ካለ በ comment ቦታ ላይ ብታስቀምጡልኝ፣ እንዲሁም ለሌሎች እንዲደርስ ይህንን ቪዲዮ share በማድረግ፣ like በማድረግ እንድትተባበሩኝ እጠይቃችኋለሁ። በጣም አመሰግናለሁ። ሰላማችሁ ይብዛ ይሁን። ቻው ቻው።